እኔ የምለው አንዳንድ ሰዎች እኛንን የምናጋባችሁ፣ እኛንን የምናፋታችሁ፣ እኛንን የምናጣምራችሁ፣ እኛንን የምናስወልዳችሁ አላችሁ። እሷ እንዴ ልጆቹ እኮ ተሳቀቁ። ልጁ እኮ ተናግሯል። እኛ እኮ ምንም እንትን የለንም ብለዋል። ነገር ግን እናንተ ምን ፈልጋችሁ ነው? ትንሹ እንኳን shame አይዛችሁም? ይህን አክል በሰው ሞራል ለምንድን ነው የምትረማመዱት እንዴ? ምንድን ነው ይህን አክል እነሱ እንዲከፉ? አንድን ሰው ሀይሚን ከወደዳችሁት፣ ለምሳሌ ሀይሚን ከወደዳችሁ ብሩኬን የመውደድ ግዴታ እኮ አለባችሁ። ምክንያቱም አንዱን ወዳችሁ አንዱን ጠልታችሁ ምንድን ነው እንዴ? ሙቤ ምን አጠፋ? የበፊት ህይወቱን እየቀሰቀሳችሁ ፎቶ የምትዘቀዝቁት መብታቸው እኮ ነው። ከፈለጉ ሰው የሚሰሩ እንዴ አንድ ላይ ስለሰሩ ብቻ እኮ ፍቅረኛሞች አይደሉም። በጣም ከባድ ነው ወላሂ፣ በጣም ነው የምትገርሙት። ስራ የላችሁም እንዴ? በየቤቱ በቃ አንድ ወንድና ሴት ከመጣ ይጋቡ ይጣመሩ። Excuse me, why እንደ ምን የሚሉት ነው? አሳፋሪ ናችሁ በጣም። እና ብሩኬን እናቱ ደውላ የናክል እስክታለቅስ ድረስ፣ የናክል በቃና ብላ እስክትል ድረስ፣ የናክል እሷን አስደስታታለሁ ብዬ ወጥቼ ለምንድን ነው ማስከፋት ብሎ የናክል እሱም ማዘን የለበትም። መብቱ ነው ከፈለገ ሰው መስራት እንዴ። እሷ ወታ የሆነ ነገር ብትሰራ፣ ወታ የሆነ ነገር በቃ ልቤን ሰብሮኛል ወይ የሆነ ነገር ብላ ብታወራ it's okay፣ እሷን ደግፋችሁ አወራችሁ ይባላል። ነገር ግን እሷ ምንም ሳትል ብሩኬ ከሴት ልጅ ጋር ቪዲዮ ሰራ ተብሎ እንዴ ምን ሆናችሁ ነው? አረ ይደብራል፣ የምር ይደብራል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ተከስቻለሁ ማለት ነው። በጣም እኔም ቅር ብሎኛል፣ የምሬን ነው ምላችሁ። እኔም በጣም ከፍቶኛልም ቅር ብሎኛልም። ምክንያቱም በአንዳንድ በጎች የመጣ እንዴ ምን ሆናችሁ ነው? ተው እንጂ ሰው በፈለገው እኮ መስራት ይችላል። መጀመሪያ እኮ ተናግሯል። የሆነ ሰዓት ላይ አንድ አይነት ቲሸርት ሲሰጣቸው እኛ እኮ ፍቅረኛሞች አይደለንም፣ ፍቅረኛሞች ናቸው አንድ አይነት የሚለብሱት ብሎ ተናግሯል። እንደገና ደግሞ እሱ ደግሞ ከልጅቷ ጋር አይደለም የሰራው፣ prank ነው ያደረጉት። እንዴ prank አታደርጉኝ እኮ አይባልም። እሱ ራሱ ይኸው ደንግጬ አክስቴ ጋር ነው ያደርኩት ነው ያለው። እንዴ ምን ሆናችሁ ነው? አእምሯችሁ ዝጓል እንዴ በዚህ ልኩ? እንዴ ሀይሚ እኮ እስኪ ህይወት ምንድን ነው የምትመስለው? ተከፍታ ፊቷን ዘፍዝፋ። እነሱስ ወላሂ በጣም ያማል። ሙቤን ያን ፈገግታውን ወደ ሀዘን ቀይሮት ፊቱ ምን ይመስላል እንዴ? በእናንተ የመጣ እንዴ ምን አስባችሁ ነው? ሀይሚ ወታ እኮ ብሩኬ ከዳኝ ፍቅረኛ የነበር እኮ አላለችም። አብሮ ስለሰሩ አንድ ላይ ስለሆኑ የናክል እናንተ አብሮ የሰራ ሁሉ ሊጋባ ነው እንዴ? Excuse me, hi, where are you go እንዴ? ኧረ ይደብራል፣ የምር ይደብራል። ስነ ስርዓት ይኑራችሁ። በዛ ልኮ የሰውን ልብ አትስበሩ። እኛ እኮ ሀይሚና ብሩኬ ቢጋቡ አንድ ላይ ቢሆኑ በጣም ደስ ይለናል። ነገር ግን ሁሉንም አላህ የጻፈው ነው የሚሆነው። ቃል አላሁ ኩን ፈየኩን ኸላስ፣ አላህ ከጻፈው ካለ ውጭ ምንም የሚሆን ነገር የለም። እኛ መዋደዳቸው አንድ ላይ መሆናቸው ደስ ብሎን ሊሆን ይችላል። በዛ ልኩ ደግሞ ይሄን አክል ፎቶ መዘግዘግ ደረጃ፣ ይሄን አክል የሰውን ማንነት መቀየር ደረጃ በጣም ከባድ ነው። ማናችንም እኮ ዛሬ ያለንበት ደረጃ በፊት አልነበርንም። ስለዚህ የበፊት ህይወታችን አንስተን የሰውን ልጅ ማስቀየምና ማሳቀቅ ጥሩ አይደለም። ማንሽም እያንዳንድሽ የመዳም ቤት መተሽ የተቀየርሽ ሁላ ከኔ ጭምር ግማሽሽ በበረባሶ፣ ግማሽሽ በአይርጌንዶ፣ ግማሽሽ በኮንጎ እየሄድሽ ነው። ዛሬ ቆዳና ፊሊትና እንትን ማን ነው የሚባለው ስሙን እንኳን አላውቀውም። ቢገርማችሁ ይህንን እየቀያየራችሁ የሰውን ማንነት ዝቅ የምታደርጉት ማናችንም ሰርተን የእሱ ማንነት በቪዲዮ ስለወጣ ነው እንዴ? ሁላችንም እኮ የት ነበርን ከየት ነበርን? ስለዚህ ይሄንን ረስተን የሰውን ማንነት የበፊቱን የሆነ ነገር ባጠፋ ቁጥር የበፊት ህይወቱን እያስታወስን ሰውን ማሳቀቅ የለብንም። እና ብሩኬና ሀይሚ ቢጋቡ አንድ ላይ ቢሆኑ ደስታችን ነው። ግን ከመጋባትም በላይ መዋደድ፣ አንድ ላይ መሆን፣ መፋቀራቸው ደስ ይላል። የግድ መጋባት እኮ አይጠበቅባቸውም። ምን ሆናችሁ ነው? ተው እንጂ የምር በጣም ነው የሚደብርባችሁ። ይህን አክል ቲክቶክ የሚባለው ቆሻሻ ደግሞ ፈጣሪ እልም አድርጎ ያጥፋው ኢንሻአላህ። እና እዛ ላይ ስራችሁን ፈታችሁ ሆን ብላችሁ ገብታችሁ ሙቤ እንዲህ ነው፣ ሀሰን እንዲህ ነው፣ ብሩኬ እንዲህ ነው፣ እንደዚህ ነው ብላችሁ ፎቶ መዘግዘግ ደረጃ ምን አደረግ? ምን አጠፉ? እንደ ቪዲዮ መስራት አይችሉም? ልጁ እኮ ተናገረ። እኔ እኮ ጥባራ ምስኪሉኝ ድረስ ከሰው ከሴት ልጅ በተለይ ቪዲዮ መስራት እፈራለሁ አለ። ምክንያቱም ይሄንን ስለምፈራ ነው አለ። አያችሁ።
ይሄን ያክል በሰው ልጅ ጫና አትፍጠሩ። ይሄን ያክል የሰውን ልጅ ዝቅ አታድርጉ። ይሄን ያክል በሰው ህይወት በሰው ሞራል ላይ አትረማመዱ ማለት ነው። ጥሩ አይደለም። ወላሂ በጣም ከባድ ነው እና ልጁ በጣም ተሳቋል። ከሴት ልጅ ቪዲዮ መስራት እንስራ ሲሉኝ እኔ ፈራለሁ አልሰራም እያልኩኝ ነው አለ። አስቡት እስኪ ይሄን ሁሉ ደረጃ እንደምን ሆናችሁ ነው? አስተግፊሩላህ፣ በጣም ይደብራል። የምሬን ነው የምላችሁ። ሙቤ እኔ ሀይሚን ምን በደልኳት፣ ምን አጠፋውበት እስክል ደረጃ ነው የደረስኩት ነው ያለው። ይሄን ያክል የሰውን ልጅ ለማቆራረጥ በእነሱ በውስጣቸው የሆነ ነገር እንዲፈጠር አታድርጉ። በማያገባችሁ አትግቡ። ሀላስ ሀይሚ እኮ ብሩኬ በደለኝ ብላ ቪዲዮ ብትሰራ ሁላችንም ብናጨበጭብና ብናሽቃብጥ it's okay ይገባል። ነገር ግን እሷ ምንም ሳትል እኛ ምን ቤት ነን? እሷ እኮ ገና ለገና prank ስላደረጉት ከሱ ጋር ሆኜ ሙቤንና ሀሰንን prank ማደርግበት እያቀድኩ ነበር አለች። ነገር ግን ቲክቶክ ላይ ስገባ ይሄንን ነገር ሳይ በጣም ነው የከፋኝ፣ በጣም ነው ያዘንኩት አለች። አስቡት እስኪ ይሄን ያክል የሰው ልጅ እስኪያዝን ድረስ፣ የሰው ልጅ እስኪከፋ ድረስ ይሄን ሁሉ ደረጃ ለምን እንደርሳለን? ለምን በዚህ ልኩ የሰውን ልብ እንሰብራለን? ለምን በዚህ ልኩ ለሰው ለደስታው ሰበብ መሆንም እንችላለን፣ ለሀዘኑም እንሆናለን። እኛ ለምን ለሀዘን እንሆናለን? ተው፣ በጣም ነው የሚደብረው። የምር እኔ በጣም እወዳቸዋለሁ ልጆቹን፣ ግን እኔ ቢጋቡ ደስ ይለኛል፣ እንደዚህም ተዋዶ ቢኖሩ ደስ ይለኛል። ነገር ግን እኔ አለኬፌ ካልተጋቡ ብዬ ያዙኝ ልቀቁኝ አይደለም። እንዴ እናንተ እኮ ሰው አፈረ እኮ፣ ሴትና ወንድ ሆኖ ሊመጣ እኮ አፍሯል። ሀላስ የመጣ ሁሉ ይጋባ ይጋባ ይጋባ። እኛንን የምናጋባው እኛንን የምናፋታው አላችሁስ? Why ለምን ወዴት ወዴት እየሄዳችሁ ነው? በጣም ከባድ ነው የምር፣ ጥሩ አይደለም። እንደዚህ በዚህ ልኩ የሰውን ማንነት ዝቅ ማድረግ፣ የናክል እንትን ብሎ ለነገር የናክል ሰዓት ጊዜ ሰጥቶ ወላሂ ከባድ ነው። ይሄ ስድብ ከእናንተ አይጠበቅም። የብዙ ሰው ልብ ይሰበራል። ብዙ ሰው ያዝንባችኋል። ሰውን እንደምታስደስቱም በዚህ ልኩ ይታዘንባችኋል ማለት ነው። ሰው ቪዲዮ ሲሰራ ብዙ ነገር ያጋጥማል። By the way ሚዲያ ስንወጣ ስድቡንም ደስታውንም ሀዘኑንም ችለን ተቋቁመን ነው የምንወጣው። እንኳን እኛን ቀርቶ ኡስታዞች፣ የእምነት አባቶች ቤት ገብታችሁ ትሳደባላችሁ። አላህ ልቦና ይስጣችሁ። በጣም ከባድ ነው። የምር በጣም ከባድ ነው። አላህ ለሰው ልጅ ለደስታው እንጂ ለሀዘኑ ምክንያትም ሰበብም አያድርገን ማለት ነው። አሸን እኛ በምንሰራው እኛ በምናወራው የብዙ ሰው ልብ ይሰበራል። ዛሬ ልጆቹ እንዴት ተክዞ ነው ያ ሁሉ ደስታቸው ያ ሁሉ ሳቃቸው ጠፍቶ በዚህ ልኩ እናቴን አስደስታለሁ ብዬ ወጥቼ ለምን አስከፋታለሁ ነው ያለው። አስቡ፣ እናቱ ታያለች፣ ወንድሙ ያያል። ፎቶውን ለምን ተዘቀዘቀ ሲባል እናቱ ደግሞ ይከፋታል። እናት ልጇ ሁል ጊዜ ሕፃን አርጋ ነው የምታየው። የማናችንም እናት ልጇን ሕፃን አርጋ ነው፣ ጩጬ አርጋ ነው የምታየን። ስለዚህ በዚህ ልኩ የሰውን ልጅ መስበር፣ የሰውን ልብ መስበር፣ የሰውን ልብ ማቁሰል ምን አመጣው? ምን አገባችሁ? የመጣ ሁሉ ካልተጋባ እንዴ! ምን ነው እናንተ subscribe በማንሳትና እኮ like ባለማድረግ አታስፈራሩ። إن الله يرزق من يشاء بغير حساب። አላህ እኮ ያለ ሂሳብ የሚረዝቅ ጌታ ነው። ስሩ፣ ሁላችሁም የእድላችሁን የርስቃችሁን ነው የምትበሉት። ስለዚህ በዚህ ልኩ የሰውን ልብ ለመስበር አትጣሩ። በጣም ከባድ ነው እንዴ! ሀይሚና ብሩኬ ቪዲዮ ስለሰሩ ፍቅረኛሞች ናቸው፣ ሊጋቡ ነው እንዴ? ምን ሆናችሁ ነው? ተናግራለች። ከአሁን በኋላም ከዚህ በፊትም ሁሌም ተናግሯሉ። እኛ ፍቅረኛሞች አይደለንም ብለዋሉ እንዴ! ተው ግን ተው፣ የምር ልብ ግዙ። እኔ በጣም የተናደድኩት ምክንያቱም አልሐምዱሊላ ቲክቶክ የለኝም፣ ግን በቃ ሰዎችን ቆርጦ ሲያመጡት ምናምን ያለው ነገር ሳይ በጣም ነው ያዘንኩት። በዚህ ልኩ ምን ቢያጠፉ ነው ይሄን ያክል ፎቶዋቸው ተዘግዝቆ ይሄን ያክል ማንነታቸው እስኪቀየር ድረስ ብዬ ከፋኝ። ወንድሞቼ ናቸው፣ ምንም ቢሆን ሲከፉ ማየት አልፈልግም። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች በጣም ይቅርታ፣ በጣም ስሜታዊ ሆኜ አውርቻለሁ። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe አድርጉኝ። በጣም ይቅርታ ከተሳደብኩኝ ከተሳሳትኩኝም፣ ከሰው ልጅ ስህተት ከብረት ዝገት አይጠፋም። ይቅርታ ያው ትልቅነት ነው ይቅርታ መጠየቅ by the way። ለማንኛውም አውፍ በሉኝ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም እዝነት ረድኤት አይለያችሁ እያልኩኝ በዚሁ አበቃለሁ። የመዳም ቅመሞች የማታ እንጀራ ይስጣችሁ። Subscribe አድርጉኝ። والسلام عليكم ورحمة الله وبركاته።